ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
መጀመሪያ ስለጋበዛችሁኝ አመሰግናለሁ። ግብጽ የተለያዩ የመጫወቻ ሜዳዎችን ልትጠቀም እንደምትችል ግልጽ ነው። አንዳንዴ ሃይማኖትን መድረኳ ታደርጋለች። እንደ መነሻውን እስልምናም ብላለች። ነገ ደግሞ ምናልባት ታሪካዊ ትስስር ከመኖሩ አንጻር ከኦርቶዶክሱን ነገር ልትጠቀም ብላ ልትመጣ ትችላለች እና ወደ እምነት ከመጣች እምነት መያዘው በፍትሐዊነት ነው። እንደ እስልምና አስተምህሮት ፍትሐዊነት ፍጥረት ዓለሙ የቆመበት ስርዓት ነው። የቁርአን አስተምህሮቹን በበርካታ አንቀጾችን የነቢዩ መሐመድን ሰላም በእርሳቸው ላይ ይሁንና በርካታ አስተምህሮቶችን ብትመለከት ፍትህን ሲያዙ ብቻ ሳይሆን ሲኖሩ ታያለህ። ፍትህ ሲዛባ ሲቆጡ ትመለከታለህ። ቁርአን ላይ ቁልጭ ባለ አንቀጽ ወለው አላ አንፉሲኩም ነው የሚለው፣ በነፍሶቻችሁም ላይ ቢሆን justice ን አረጋግጡ። ልጅህና ሌላ ሰው እንኳን ለዳኝነት ቢመጣ ፍትህን ነው የምታረጋግጠው፣ ስጋህን ሃይማኖትህንም አይደለም የምታስቀድመው። ነቢዩ መሐመድ በርካታ አስተምህሮታቸው ይሄን ነው የሚያሳየው። በርካታ የህይወት ዘይቤያቸው ይሄን ነው የሚገልጸው። አንድን ክስተት አስታውሳለሁ። ነቢዩ መሐመድ የህይወት ፈለጋቸው ቀኝን ነገር ይወዳሉ፣ ቀኝን ነገር ያስቀድማሉ። ጸጉር እንኳን ሲያበጥሩ ከቀኝ ጀምረው ወደ ግራ ነው የሚሄዱት። ቀኝነት ባህሪያቸው ነው፣ መገለጫቸው ነው። እና አንዴ ሰዎች ጋር ተሰብስበዋል። ወተት ወደ እሳቸው መጣና ጠጠው መስጠት ፈለጉ። ከበስተቀኝ ልጅ አለ፣ ህፃን ልጅ ነው፣ maybe 10 ዓመት ምናምን ሊሆኑ ይችላል። ከበስተግራ ትላልቆች አሉ። ለትላልቅ መስጠት ይገባቸዋል ከማክበር አንጻር፣ ለልጁ ሊሰጠው ይገባል ከፍትህ አንጻር። ስለዚህ ማስፈቀድ ነበረባቸውና ይሄን ወተት ለትልቆቹ አሳልፌ ልስጥ እንዴ ያሉት ሲሉ ልጁም ደግሞ የእርሳቸውን በረከት ይፈልግ ነበርና አይ በራሴ እድል ሌላን አልመርጥም አላቸው። ለእርሱ ሰጡት ወተቱ። በህይወት ዘይቤያችን ላይ justice ወሳኝ ነገር ነው። የእርሳቸውን ፈለግ የተከተሉ ካሊፌቶችን፣ እስላማዊ ስርወ መንግስት መሪ የነበሩትን አራቱን ታዋቂ ካሊፌቶች አቡበክር፣ ዑመር፣ ኡስማን፣ አሊ ህይወት ዘይቤ ብታይ እሱን ነው የሚያሳየው። አንድ ታሪክ ልጥቀስልህ። የእሳቸውን ልጅ ያገባ አሊ የሚባል የሙስሊሙ ዓለም መሪ ነበር። ሙስሊሙ ያኔ ዓለምን አንድ ሶስተኛ control ያደርጉበት ነው። አሁን ሳውዲ፣ ኩዌት፣ ኳታር የምትለው ሁሉ በአንድ ላይ govern የሚያደርጉበት ወቅት ነውና ሰይድና አሊ ይባላሉ። የእርሳቸው ልጅ ነው ያገቡት ፋጢማ የምትባል የሙስሊሙ መሪ አራተኛው መሪ ናቸው። አንድ የጦር ለምድ ይጠፋቸው ጦር ከዛ መርካቶ ሲገቡ አንድ ሰው የሁዳ ነው፣ ሙስሊም አይደለም፣ ይሁዳ ነው ይዞታል አገኙት። የኔ ነው ብለው claim አረጉ። ያንተ አይደለም አሉ። ንጉስ ነኝ ብለው መቀማት አልቻሉም። ወደ ፍርድ ቤት አመጡት። እርሳቸው ወደ ሾሙት ዳኛ አመጡት። ፍርድ ቤት ቆሙ። ዳኛው ተሰየመ። ሀሳቦት ምንድን ነው አለ። ይሄ ለምድ የኔ ነው አሉ እርሳቸው። መረጃህ ምንድን ነው አለ ዳኛው። ሲል መረጃ የለኝም፣ ሁለት ልጆቼ ናቸው ምስክር፣ ሐሰንና ሁሴን ይባላል። ዳኛው ምን አለ? የልጅ ምስክር ለአባት አይጠቅምም አሉት። ምነው ልጅ ስለሆነ ለአንተ ሊመሰክር ይችላል። ስለ መረጃ የለም አንተ ይሁዳ ይዘህ ሂድ አሉት። ያና ይሁዳ በጣም ተገረመ። ይሄ ሰው የዓለምን አንድ ሶስተኛ የሚያስተዳድሩ ትልቅ empire የሚመሩ ናቸው። በራሳቸው በሾሙት ዳኛ እንዴት ይሸነፋሉ? በጣም ተማረከና ትክዝ ሲል እሳቸውም ትክዝ ብለዋል ሰይድና አሊ። ከዛ ዳኛው ትካለና የአበል ሐሰን አላቸው። አንተ የሐሰን አባቱ አላቸው። አረቦቹ በልጆቻቸው ስም ሲጠሩ ደስ ይላቸዋል። ፍርዱ አላስደሰውትም እንዴ አላቸው። አይ ፍርዱማ ተጓድሏል ብዬ ነው አሉ። ለምን አለ። እኔና እርሱን ፊት ለፊት ስታደርገን እሱን የጠራኸው በስሙ ነው፣ እኔን ግን በምወደው አቡል ሐሰን ብለህ ነው የጠራኸኝ። ባጠራር እንኳን injustice ያለው አሉት። እና እስልምና የህይወት ዘይቤው ጉዞው ሁሉ ፍትህን፣ ሁሉም መለኮታዊ ሃይማኖቶች by default እሱን ነው የሚያዝዙት። አለ መለኮታዊ አይሆኑም ፍትህን ካዛቡም። ወደ አባይ ጉዳይ ስትመጣ ኢትዮጵያ ጋር እያይዘህ ኢትዮጵያ ባለፈው ፕሮግራሞችን የውጭ ጉዳይ ሚኒስትር ላይ ተከታትዬ ነበር፣ ግብዣ ተደርጎልኝ የውሃ ሀብት ሚኒስትሩና የውጭ ጉዳይ ሚኒስትሩ ያቀረቡትን ፕሮግራም ተሳትፌ ያለውና equitable and reasonable utilization of shared water resource ነው አቋሙ። ፍትሐዊና ምክንያታዊ የሆነ የጋራ ተጠቃሚነትን የምታምን ሀገር ነች ኢትዮጵያ።
ወደ ፍትህ ከመጣ ኢትዮጵያ 4500 ሜጋዋት ነው የምትጠቀመው። አሁን ግብጽ 45,000 ሜጋዋት የውሃ ኃይል አላት። Tenfold ማለት ነው፣ 10 እጥፍ ከኢትዮጵያ። ኢትዮጵያ 21% ህዝቦቿ የድህነት ወለል በታች የሚኖሩ ህዝብ የያዘች ሀገር ነች። አሞላሉ ላይ በጣም ፍትሃዊ ሆናለች። በ3 ዓመት ሊሞላ የሚገባውን የ7 ዓመት የሙሊት ጊዜ ሰጣለች ለግብጽ ሲባል ነው። ኢትዮጵያ ውስጥ ከ40 ከ55% በላይ ህዝብ መብራት electricity አያገኝም። ፀሐይ ስትገባ ኩራዝ የሚለኩስ ህዝብ አለ። About 60 ሚሊዮን ህዝብ ማለት ነው። ግብጽ 98% የመብራት ሽፋን አላት። Justice የት ጋር ነው ያለው? ግብጽ still ማጽደቅ የምትፈልገው የ colonial treaty የሚባለውን የቅኝ ግዛት ስምምነት በ1929 ላይ በእንግሊዝ አመቻችነት የተፈረመው፣ ከዛም በ1959 ላይ ሱዳንና ግብጽ ያደረጉትን ስምምነት ነው። ያ ስምምነት ደግሞ እጅግ በዳይ፣ ፍትህን የሚያጓድል፣ ለግብጽ 66% ውሃ የሚሰጥ፣ ለሱዳን 22% የሚሰጥ፣ 12% ለሚተን። ኢትዮጵያስ? እኔ ለሚኒስትሩ አቅርቤለት ነበር። እንዴ አባይ ማለት ግብጽ ኢትዮጵያ ውስጥ የከፈተችው ኢንቨስትመንቷን እኛው ጋር መንጭቶ 86%ቱን አቃብለህ አትጠቀም ምን ማለት ነው? እና justice እስልምና በጥልቅ የሚያዘው የህይወት ዘይቤ፣ ፍጥረት ዓለሙ የቆመበት ስርዓት ነው። ከዚህም በላይ ደመቅ አድርገው አንድ ትልቅ የሙስሊም scholar አሉ፣ ኢብኑ ተይሚያ የሚባሉ፣ ፍትህን የገለጹበት ቋንቋ ጥልቅ ነው። አንድ ፍትሃዊ የሆነ ሙስሊም ያልሆነ መንግስት የሚመራው ጦር እና ፍትህን ያጓደለ ሙስሊም የሚመራው ጦር ቢጋጠሙ አላህ ድልን ለፍትሃዊው ሙስሊም ላልሆነው መንግስት ይሰጣል ይላሉ። Justice ን ነው አላህ የሚያየው። ሃይማኖትህ ምንድን ነው? ስምህ መሐመድ ነው አህመድ ነው አይደለም። አንተ ጋር justice ካለ አላህ ካንተ ጋር አለ። እስልምና የዚህን ያህል ነው። እምነት ዘለል ነው የፍትህ አቋም፣ ብሔር ዘለል ነው፣ ቋንቋ ዘለል ነው፣ ሃይማኖት ዘለል። ስምህ መሐመድ ሆነ ከበደልክ ተበዳዩ ሌላ ስም ቢሆን አላህ እሱን ይረዳዋል። እና ፍትህ በእስልምና እጅግ በጣም profound የሆነ አቋም ያለው ሀሳብ ነው።
መልካም። እስኪ ቀደም ሲል ጥሩ አድርገው ገልጸውታል። በተለይ እስልምና ሃይማኖት አስተምሮቷል እና ኢትዮጵያ ቀደም ሲል ነገር ኢትዮጵያ ፍትሐዊ የሆነ እንደውም እኮ እኔ ብቻ ልጠቀም አላለችም። ከ80 ምናምን በላይ percent ኡን እያዋጣች እኔ ብቻ ልጠቀም አላለችም። ግብጽም ትጠቀም፣ የተፋሰሱ ሀገራትም ይጠቀሙ፣ እኔም ልጠቀም፣ ህዝቤን ተደራሽ ላድርግ በመብራትም እየተባለ ነውና ነገር ግን ግብጽ ሃይማኖታዊ ይዘቱን ሰጥተዋለች ይህን ነገር። እርሶም የእስልምና መምህርም እንደመሆኑ መጠን እውነት ግብጽ የያዘችው በእስልምና ወደ እስልምና ይዘት ያጋደለችው ነገር እውነትነት አለው ወይ? እንዴት ነው እውነትነት ሊኖረው የሚችለው?
ይሄ ጨዋታ አያዋጣትም ግብፅን። ወደ እስልምና ከመጣሽ ምናልባትም አሁን ኢትዮጵያ የሰጠቻትን እድል ሁሉ ታጣለች። እስልምና እንደ መርህ መብት ለላይኞቹ ነው የሚለው የነቢዩ አስተምሮት ነው። ሁለት ሰዎች በውሃ ፍሰት ተጋጭተው መጥተው እሳቸው ጋር ለዳኝነት መጡ። ያሉት ገድበ ተጠቅመ ልቀቅለት። ሰውዬው በውሳኔያቸው ደስተኛ አለመሆኑን ሲያዩ እንዲሁምስ ሙሉ ለሙሉ ገድቦ ያለመልቀቅ መብት አለው ነው ያሉ። እስልምና ህግ አለ። የፍቅህ Islamic legislation ህግጋቶች ውስጥ መብት ለላይኞችም ይላል፣ ህግ ነው። ወደዚህ ከመጣች ጨዋታው አያዋጣት። አንድ እስልምና ልጠቀም ካለች ደግሞ ኢትዮጵያ ማነች ነው። መጀመሪያ ግብጽ ስንት ነች? 80 ሚሊዮን ህዝብ ያላት ነች። ከዛ ውስጥ ወደ 11% Coptic Church ክርስቲያኖቹ ናቸው። ከዚሁ ስታነሳው ግብጽ ወደ 68 ሚሊዮን አካባቢ ሙስሊሞች ቢኖሯት ነው። ወደ ኢትዮጵያ ነው ወደ 130 25 ሚሊዮን ህዝብ ነው ያለው። ግማሹ ሙስሊም ነው ብትለው ተመሳሳይ ግብጽ ቁጥር ኢትዮጵያ ውስጥ አለ ማለት ነው። ግልጽ ነው። ስለዚህ እዚህም እኮ የሚጠቀመው ሙስሊም ነው፣ ሰው የሚጠቀመው ሙስሊም አያሰዳትም። ከ logic አንጻር ብትመጣ፣ ከታሪክ አንጻር ብትመጣ ሸሪዓው በጣም ታሪኮች በጣም ነው የሚገፋት። ኢትዮጵያ የነጃሽ ሀገር ነች። የመጀመሪያ ፍትሃዊ የሚባለው ንጉስ ረሱል የአላህ መልእክተኛ ነቢዩ መሐመድ በርቀት የሰገዱበት በጣም justiceful የነበረ ንጉስ ነው። የቢላል ምድር ነች። ቢላል ማለት የመጀመሪያውን አዛን ያወጣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ኢትዮጵያዊ ነው። ቢላል ብዙ እኛ ሀገር ላይ ትልቅ ከፍታ አልሰጠነውም እንጂ ቱርክ እመላለሳለሁና ቱርክ ውስጥ ኢስታንቡል ውስጥ በሚባል ቦታ፣ ኢስታንቡል በምትባለው ከተማ ውስጥ 17 መስጂዶች በቢላል ተሰይመዋል። እያንዳንዱ ቱርካዊ አዛን ማውጣት practice አድርጎ ሲመረቅ የቢላል ወራሽ ነው የሚባል።
የኢትዮጵያው ቢላልን ወራሽ የእሱን ፈለግ ተከታይ ነው የሚባል። አንድ ጓደኛ ያስታውሳለሁ፣ እዛ ቱርክ ብዙ ዓመት የኖረ ነውና አንዴ ታምሜ ሆስፒታል ሄድኩ። ሆስፒታል ስሄድ ያው ዶክተሩ እየመዘገበኝ ነው፣ ስምህ እንትና ምናምን ከየት ሲለኝ ከኢትዮጵያ አልኩት። ዶክተሩ ወረቀቱን ጥሎ ቆመ። ከቢላል ምድር ነው የመጣኸው አለኛል። Yes አልኩት። ቶሎ ሕክምና ሰጠኝና ዘግቶ ድርጅቱን ወደ ቤት ይዞኝ ሄደ። መንገድ ላይ እየደወለ ለሚስቱ የቢላልን ወንድም ይዤልሽ መጥቻለሁ፣ ትልቅ መስተንግዶ አደረገ። ቢላል ወደ እስልምና ከመጣ ለዛ ነው ሙስሊም ሀገራቶች ከጎኗ ሊቆሙ አይችሉም። ለቢላል ዓለም ላይ ያለ ቦታ አለ፣ ለነጃሽ ያለ ቦታ አለ። ኩዌት ውስጥ እኮ ነጃሽ የሚል road እኮ አለ፣ የተሰየመ መንገድ እኮ አለ። ወደ እስልምና ከመጣች ታጠዋለች። ኡሙ አይመን ማናት? ነቢዩ መሐመድን አጥብታ ያሳደገች ኢትዮጵያዊ እኮ ነች። ይችን ሀገር ጎድተህ እስልምናን ሽፋን ማድረግ ብዙ ማዋጭ ጨዋታ አይደለም።
እንግዲህ አሁን ይሄኛውን የግብጽ አካሄድ እውነታው እዚህ ጋር logic ኡ እዚህ ጋር ቢሆንም ግን ደግሞ በተቃራኒው ግብጽ እየሄደችበት ትገኛለች። ብዙ ጥረት ታደርጋለች። ለምሳሌ የአረቡን ሀገራት ከጎኗ ለማሰለፍ፣ የሙስሊም ሀገራት ከጎኗ ለማሰለፍ ብዙ ጥረት ታደርጋለች። ይህንን የግብጽ አካሄድ ለማክሸፍ ወይም ደግሞ በልጦ ለመገኘት በተለይ የኢትዮጵያውያን የሆኑ አረብኛ መናገር የሚችሉ፣ በእስልምናው የበለጠ ታዋቂ የሆኑ ሰዎች ምን ማድረግ አለባቸው የሚለውን ነገር እንመልከት።
እዚህ በጣም በሚያስደስተው ሁኔታ አረበኛ ተናጋሪ ሙስሊሞች በደንብ እንደምታውቁት እነ መሐመድ አልዓሩሲ በጣም ነው defend ያደረጉት። ይሄ ወጣት ለምሳሌ በ20 ቻናሎች ውስጥ በ2 ወር ውስጥ ብቻ 300 interview ዎችን አድርጓል። ይሄ ወጣት ትልቅ ትግል ነው ያለው። ከአሜሪካና ኡስታዝ ጀማል በሺር፣ የአልጀዚራ ጋዜጠኞች ከአፋር maybe ፌስቡክ ላይ ያያቸዋቸው ወጥረው ነው የያዟቸው። በጣም በሚያምር አረበኛ በሚያምር መረጃ ይዘዋቸዋልና የኢትዮጵያ መንግስት አንዱ አጉሏልም ብዬ ማምነው ሚኒስትሮችም ላይ ብዙ ጊዜ ተናግሬያቸዋለሁ። ኢትዮጵያ ራሷን አልሸጠችም። ግብጽ ይህን መገደብ ስጋት እንደሆነ ነው ለአረብ ሊግ የምትናገረው። አስደሳቹ ዜና ለጸጥታው ምክር ቤት ያቀረበችው ላይ እንኳን ሶማሊያ፣ ጅቡቲና ኳታር አልጀዚራ ያላት ትልቅ አቅም ያላት ትልቅ አገር ነች። ኢትዮጵያ በአባይ በፍትሃዊነት የመጠቀም መብት አላት ነው ያለችው። ለዚህ ቃል አጣቸዋለች። ወደ አረብ ሊግም ስታቀርበው ሌሎቹም ተስማምተውበት አይደለም። የግድ አረብ ሊግ ላይ የሚቀርበውን አጀንዳ በቀዝቃዛ ስሜት የሚሆን ደግፈ ማለፍ አለብን። Because ነገ ሳውዲም ትፈልገዋለች አረብ ሊግን፣ ሌሎችም ይፈልጉታልና ወደ ዋናው ጨዋታ ግን ስትመጣ ቀዝቃዛ የሆነ ድጋፍ ነው የሚኖራቸው። ኢትዮጵያ ትልቅ አጉድላለች። እንደ መንግስት ጥሩ ሚዲያዎችን በመጠቀም፣ አረበኛ የሚናገሩ ሰዎችን በመጠቀም እንትኑ አልተሰራ። Even አንድ Egypt ከምታቀርበው ስጋት ውስጥ ግድቡ የተገደበበት ቦታ የመሬት መንቀጥቀጥ ያለበት ቦታ ነው። አንድ ቀን ይሄ ግድብ ይፈርሳል፣ ትጠለቀለቃላችሁ ነው የምትላቸው። ይሄን የውሃ ሀብት ሚኒስትሩን ጠይቄ ነበር። እስከ 60 እስከ 70 dam ኦችን የገነባ፣ ግድቦችን የገነባ company ነው የሚገነባው። የአፈሩን ጥናት እየወሰዱ ካናዳ ላይ check አስደርገዋል። በጣም ጥሩ ሁኔታ ነው ያለ፣ ቀጥሉ ተብለዋል። ጭራሽ ሚኒስትሩ ምንድን ያለ፣ ኢትዮጵያ እኮ ቢሊዮኖችን አውጥታ ይሄን በጣም ለአስጨራሽ የዲፕሎማሲ ጫናን አልፋ የሚፈርስባትን ግድብ እኮ አትገነባም። መች ተረፈንና። For that matter ህዳሴው ግድብ ሰው በጣም አግዝፈን እናየዋለን እንጂ ከኢትዮጵያ የሚጨምርላት የውሃ ጭማሪ አሁን 4500 አካባቢ ነው ያለ። ህዳሴው ሲጨመር 11 13 ነው የምንደርሰው። የሚያስፈልገን ግን በጣም በጣም ብዙ ነው። እሱ እንኳን ሆኖ ከግብጽ ለመድረስ አምስት ስድስት እጥፍ መራመድ ይጠበቅብናል። ኢትዮጵያ ራሷን አልሸጠችም። ራሷን advert አላረገችም። ባለፈው በቀረበው ፕሮግራም ላይ እኔ ያቀረብኩላቸው ጥያቄ እሱን ነው። ለምንድን ነው ይሄን ህዝባዊ ያላደረጋቸው? ህዝቡ እንኳን አያውቅም። አይደለም ሌላ ጎረቤት ሀገር ህዝቡ አያውቅም። ህዳሴው ግድብ ጥቅሙ፣ ኢትዮጵያ ያለችበት የድህነት ሁኔታ፣ ያጣነው electricity ሁኔታ፣ መብራትን ለመተካት ሴቶቹ ተሸክመው ነው ገጠር ላይ የምታያቸው እናቶቻችን ጎብጠው ነው፣ ደኖች ይመነጠራሉ ይሄን ፍጆታ ለመሙላት ሲባል ኢትዮጵያ ራሷን አልሸጠች። አሁንም ቢሆን በመንግስት ድጋፍ በቂ የሆኑ Arabic ተናጋሪዎች አቅሙ ያላቸው ሰዎች ስላሉ መንግስት ቶሎ ራሱን መሸጥ አለበት፣ ብዥታዎች መጥረግ አለበት። ባለፈው የውሃ ሀብት ሚኒስትሩ ሲናገር ምን ሰማው? ትራምፕ ላይ በሄዱበት ጊዜ ለትራምፕ ያቀረቡለት ሀሳብ ኢትዮጵያ የምትገድበው በዓለም ቁጥር አንድ ግድብ እንደሆነ ነው። ግን 10ኛ ነው ህዳሴ ግድብ። ብዥታዎች አሉ ማለት ነው።
ሄደው ቀርፈዋቸው የመጡ ችግሮች አሉና ኢትዮጵያ ራሷን አልሸጠችም፣ ህዳሴውን ግድብ አላስተዋወቀችም፣ አልቀረፈቻቸውም ብዙ ነገርና የአረቢያ ሚዲያዎችን በመጠቀም አረበኛ ተናጋሪዎችን መንግስት ፈንድ እያደረገ፣ እየደገፈ፣ እያመቻቸ አጀንዳውን ህዝባዊ ማድረግ አለበት።
መገናኛ ብዙኃን ላይ ራሱ የሚነሱ ነገሮች አሉ። አሁን ግብጽ ላይ በውሃ የተመረቁ የውሃ ኢንጂነሮች ጋዜጠኛ ይሆናሉ። ከዛ የሚያወሩት ነገር የሚያውቁ ሰዎች ናቸው በብዛት የሚሆኑት። በተጨማሪ አሁን አብዛኞቹ ጋዜጠኞች ኢትዮጵያ ውስጥ ያሉት ደግሞ ስለ እኩል ስለ ህዝቡ እንደሚያወራው ነው ሊያወሩ የሚችሉት እንጂ የተለየ እውቀት ላይ የተመሰረተ ነገር የተሰጠ ነገር የለም እና እሱ ላይም የተወሰነ ነገር ብለን እንጨርስ ብዬ ነው።
እሱ ነው። ብዙ ጊዜ እያንዳንዱ ሙያ ከሙያው ጋር የሚያያዙ ነገሮች ይደረጋሉ። እሱ እንኳን አልሳካ ቢል ጋዜጠኞች የሙያው expert ኦችን invite በማድረግ አልጀዚራ every part ላይ analyst ኦች ይቀርባሉና እሱን መጠቀም at least ሁሉም ሙያ ላይኖረው ይችላል፣ specialization ይኖራልና at least የሙያውን ባለቤቶችን በመጥራት ምን ይላል፣ ከዚህ አንጻር ምን ጉዳት አለው፣ ምን ጥቅም አለው፣ ይህም ማሳየት አለበት። ሱዳን በዚህ ግድብ የመጀመሪያ ተጠቃሚ እሷ ነች። ሁለት ግድቦቿ ብቻ ህዳሴው ግድብ ተገድቦ ውሃ መልቀቅ ሲጀምር ከ6 ወደ 52 ቢሊየን ኪዩቢክ ሜትር የሚሸፍን ውሃ ነው የሚገባላት ለሱዳን ብቻ። ከዚህ ብቻ በየአመቱ 210 ሚሊዮን USD ታተርፋለች ሱዳን። ተጠቃሚ ነች፣ ታውቀዋለች። ግን አልሸጥነውም እኛ። ይሄን part analyst ኦቹ እየቀረቡ ጋዜጠኞቹ ባይችሉ እየተጋበዙ ጥቅሙን ማሳየት። Political ጨዋታ እኮ ማማለል ነው አይደል? Society ው ማማለል ነውና ግብጽ የምትሄድበት ፍትሐዊ እንዳልሆነ፣ የግብጽ አካሄድ ወተቱን እንጂ ላሟ አያገባኝም እኮ ነው አካሄዷ ማለት ነው። ላሟ ትሙት I don't care፣ የራባቸው ደኑ ይመንጠር፣ ግን አባይን እፈልጋለሁ። ያቀረቡት የመጨረሻ criteria አንድ ነው። አባይ ግድብን እሺ ገድቡ፣ ከገደባችሁ በኋላ የእኛ ግድቦች ሲጎሉ ከአባይ ልትገብሩ ነው ያሏቸው። What does this mean? ኢትዮጵያ አባይን ለብዙ አመታት ዘፍኜበታለሁ፣ አሁን ልልማበት ስትል no ማለት አያሰድም። የአፍሪካ ሀገሮችም ከኛ ጋር ናቸው። ምክንያቱም ያ ስምምነት የ colonial treaty ያንን የሚቀበል አፍሪካዊ ሀገር የለም። ኢትዮጵያ ደግሞ ወራሪን ባለመቀበል ታሪክ ስላላት ይሄን የወራሪን ያጸደቀውን ሕግ ተቀበይ የሚልም አፍሪካ ሀገር አይኖርም። By default እኛ ጥሩ advantage ላይ ነው ያለን። አፍሪካ ሀገሮች ከኛ ጋር ናቸው። Because ኢትዮጵያ ነጻነቷን ያወቀች ያልተወረረች ሀገር ነች። ወራሪ ባወጣው ህግ ደግሞ እንድትዳኝ አፍሪካም interest የለውም። ባደረግነው እንትን እሱን ያገኘ ነውና ኢትዮጵያ to the advantage position ያለችው። ኳታር አሁን እኛ ጋር ሳይታለች። ጠቅላይ ሚኒስትሩ ከ UAE እና ሳውዲ ጋር ያላቸው positive የሆነ ዲፕሎማሲ relationship አለ። ያ ማለት አረብ ሊግን አቅም ታሳጠዋል። ኳታርን ከዚህ ካገኘ ለግብጽ ካላት ተቃርኖ አንጻር ነው ኳታር ከኛ ጋር የቆመችው። አረብ ሊግ ውስጥ ደግሞ ወሳኝ የሚባሉትን ዩናይትድ አረብ ኤሚሬትንና ሳውዲን ጠቅላይ ሚኒስትሩ ጥሩ የሆነ relation አላቸው። ባህሬን by default ሳውዲ የደገፈችው ነገር የምትደግፍ ነች። የሳውዲ አንድ ሌላ state በላት። ስለዚህ አረብ ሊግን ወደኛ የመሳብ እድል አለ። ከዛ ውጭ ቱርክን ውሰድ፣ ወደ 80 ሚሊዮን ህዝብ ያለባት ነች። ፓኪስታንን ውሰድ፣ 212 ሚሊዮን ሙስሊም ያለባት ሀገር ነች። ህንድን ውሰድ፣ 174 ሚሊዮን ሙስሊም ያለባት ሀገር ነች። ኢንዶኔዥያን ውሰድ፣ 215 ሚሊዮን ህዝብ። ይሄ እኮ ነው የሙስሊም ሀገር የሚባለው። እኛ አረብ ሊግ ብለን ተደምረው መቶ ምናምን የማይሞሉትን ብቻ ማሰብ ራሱ የለብን። ሙስሊም ሀገራት ሲባል ከኛ ጋር ሊቆሙ የሚችሉ በርካቶች አሉ። ኢትዮጵያውያን ስንራብ አብረን ነው፣ ሙስሊሙም ሌላውም ነው የሚራበውና እኛ እነዚህ መድረኮች መጠቀም አለብን። ነገ ደግሞ ወደ ፕሮቴስታንቱ ሊመጡ ይችላል፣ ኦርቶዶክሱ ሊመጡ ይችላል። ቀድመን መዝጋት። እኔ የሃይማኖት አባቶች እንደው ነገር ያለ መግለጫ አውጡ፣ የጋራ መግለጫ ይኖራችሁ ብለን በቀደም የእስልምና የአዲስ አበባ መጅሊስ ሼክ ሱልጣን በአረበኛ ያደረጉትን መግለጫ ታውቃለህ። የሃይማኖቶችም ህብረት ማውጣት አለበት፣ ኦርቶዶክሶች ማውጣት አለባቸው። አንድ ነን፣ በሩን መዝጋት መቻል አለብን። ባለፈው የ political የተቃዋሚ political ፓርቲዎች ስብስብ ላይ ተገኝቼ ነበር ስለ ህዳሴው ግድብ ለማውራት። አቋማቸው አስደሳች፣ ከመደገፍ አልፈው በብር ሙሉ ድጋፍ አድርገው ነው ፕሮግራሙ የተሸኘ። አንድነት እንደ political አቋም አንድ፣ እንደ ሃይማኖት አንድ፣ ብሔር አንድ ከሆነ ግብጽ የምትገባበት እድልና አታገኘው አሸናፊ እንደሚሆን ተስፋ አደርጋለሁ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።